ፊልጵስዩስ ምዕራፍ 2 ቁጥር 7። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገ ማለት ምን ነበረ ማለት ነው? ሙሉ ነበር ማለት ነው። ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ወይም ራሱ እግዚአብሔር ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ከእግዚአብሔር ጋር ያለውን place ወይም ከአብ ጋር ከአባቱ ጋር ያለውን place እንደ መቀማት ሳይቆጥር ተወውና ወረደ። ራሱን ባዶ አደረገ። አምላክ ከነበረበት፣ ሙሉ ከነበረበት፣ ትልቅ ከነበረበት፣ ገዢ ከነበረበት፣ ዓለምን ሁሉ ከፈጠረበት ክብር ወረደና ወይም ማንነት ወረደና ሁሉን መግዛት የሚችል አምላክ ባዶ ሆነ። ትልቅ የነበረውን ወይም ያለውን ብቃቱን አጥቶታል። ትልቅነቱን አጥቶታል። ገናናነቱን አጥቶታል። የነበረውን ነገር ሁሉ አጥቶ ምን ሆነ? ባዶ። በይ እስቲ። ኢየሱስ ከባዶ ነው የጀመረው። ባዶ አምላክ ምን ባዶ፣ ጌታ ምን ባዶ፣ ንጉሥ ምን ባዶ፣ ባለስልጣን ምን ባዶ፣ ምንም አይቶ እንደማያውቅ፣ ክብር እንዳልነበረው፣ ስልጣን እንዳልነበረው፣ ጌታ እንዳልነበረ፣ ብቁ እንዳልነበረ፣ ፈጣሪ እንዳልነበረ ባዶ። ዘፍጥረት 1 ቅርጽ ያልነበራት ምንም ያልሆነች ባዶ። እግዚአብሔር ከባዶ ነው የጀመረው። By the way ብዙዎቻችን ከባዶ መጀመር አንወድም። አግኝተን ማጣት አንፈልግም። ከፍ እያልን ነው እንጂ መሄድ የምንፈልገው ለደቂቃ መውረድ አንችልም። ተፈጥሯችን አይፈቅድልንም። ትንሽዬ እንኳን ቢጎልብን ምን ብለን ነው የምናስበው? ትናንትና እኮ ይሄ ለእኔ ምንም ነበር። ሁሉንም ነገር ከትናንትና ጋር እናስተያየውና ወይም የትናንትና ትልቅነታችንን፣ የትናንትና ብቃታችንን፣ ብዙ ነገራችንን እናስብና ዛሬ ለመኖር አንፈልግም። ጥሩ ነገር እንኳን ቢሰጠው እኔ እኮ ድሮ ከዚህ በላይ አገኝ ነበር ይላል። እግዚአብሔር ከባዶ ያስጀምራችሁ። እግዚአብሔር ባዶነታችሁን መጀመሪያ ያርግላችሁ። እግዚአብሔር ካጣችሁበት ከዚህ አሁን ካላችሁበት level ያስነሳችሁ። የእግዚአብሔርን ባህሪ ነግሬያችኋለሁ። ከባዶ ምንም አልነበረም፣ ከባዶ ጀመረ፣ የሁሉ ነገር ሰራ። ኢየሱስ ራሱን ባዶ አድርጎ መጣና ከባዶ ጀምሮ እኔን ሁሉ፣ አንቺን ሁሉ፣ ይሄን ሁሉ፣ ዓለምን ሁሉ ምን አረገ? ከባዶ የመጀመር ብቃት ይሰጣችሁ። ዛሬ ለአእምሯችን ነው የምንነግረው። እግዚአብሔር እኔን ከባዶ ያስጀምረኛል። ከምንም በቃ ዛሬ የኔ መጀመሪያ ይሆናል። እነሆ አዲስን ነገር አደርጋለሁ። እርሱም መቼ? አሁን። እግዚአብሔር ዛሬ ነገርሽን ማብቀል ይጀምር። ትናንትና ምን ብሏል? እግዚአብሔር አዲስ ሰው ያድርግህ። ማንም በክርስቶስ ቢሆን አሮጌውስ ሁል ጊዜ ከአሮጌው ጋር፣ ከድሮ ጋር፣ ከትናንትናው ጋር ነው deal ኣችን፣ ወሬያችን፣ ጉዳያችን። ጣልከኝ ነው፣ ረሳኸኝ ነው። ትናንት እንዲህ አልነበረም ያረከኝ፣ ዛሬ ደግሞ ይሄ ነው የደረሰብኝ። እግዚአብሔር ከባዶ ነገርሽ አንድ ብሎ ያስጀምርሽ። ዳዊት ጺግላግ የምትባል ከተማ ነበረችው እና ጺግላግ የምትባለዋ ከተማው ብዙ ልጆች፣ ብዙ ከብቶች፣ ብዙ ነገር ነበረው። ብቻ ከተማ ሰርቶ እየኖረ ነው። ከኬብሮን መጥቶ በጺግላግ ተቀመጠ እና ዳዊት ለጦርነት ወደ ሌላ ስፍራ ሲሄድ ፍልስጤማውያን መጡና የዳዊትን ከተማ ጺግላግን ምን አረጓት? በእሳት አቃጠሉት። ቤት ለመስራት ብዙ ዓመት ነው የሚፈጀው። ቤት ለማቃጠል ግን አንድ ቀን በቂ ነው። አይገርምም? ዳዊት አስቡ፣ ዘመኑን ሁሉ የለፋበትን፣ እድሜውን ሁሉ የሰጠበትን፣ ጉልበቱን፣ ገንዘቡን ሁሉ ነገር አውጥቶ የሰራውን ከተማ እነሱ መጥተው በእሳት አቃጠሉበት። ልጆቹን ወሰዱበት፣ ሚስቶቹን ወሰዱበት፣ ከብቶቹን ወሰዱበት፣ ሁሉንም ነገሩን ወሰዱበት። እና ዳዊት ከሰልፍ ሲመለስ ከተማው ይጨሳል፣ ከተማው ይነዳል። ቤቴ ልግባ ብሎ ሲመጣ እየጨሰ ነው። ሚስት የለው፣ ልጅ የለው፣ ሀብት የለው፣ ዜሮ፣ ባዶ ባዶ አድርገዋት ነው የሄዱት። አንተ በሰላም ወጥተህ church ደርሰህ ስትመለስ ቤቱ እየጨሰ ስታገኘው እኮ በጣም ሰላም አይደለም። በጣም ብዙ ነገር ነው የምትሆነው። ዳዊት መጣና ወይኔ ልጆቼ፣ ወይኔ ሚስቴ፣ ወይኔ ሀብቴ አላለም። ተንበርክኮ ጸለየ ይላል። በእግዚአብሔር ልቡን ምን አረገ? አበረታ። እንደዚህ አይነት ልብ ይሰጣችሁ። ባዶ እኮ ነው የጠበቀው ዳዊት። ዳዊትም በእግዚአብሔር ልቡን አበረታ ይላል፣ ጸለየ ይላል። ልውጣና አለ። አዎ እግዚአብሔር ጠላቶችን አሳልፌ እሰጣለሁ ነው፣ ውጣ አለ። ዳዊት እንደገና ጸለየ ይላል። አይገርምም? የተረፈውን ላድን አላለም ዳዊት። ሮጬ እንትን ልበል አላለም። ከጸለየ በኋላ ድምፅ ሰምቶ እንደገና ይጸለያል። ምንም ነገር ኖሯችሁ አጥታችሁ ሊሆን ይችላል። በህይወት ውጣ ውረድ ደግም አለ ክፉም አለ። ማግኘት አለ ማጣት፣ መክበር አለ መዋረድ አለ። በህይወታችን ይደርስብናል ብለን ያልጠበቅነው ነገር ሊደርስብን ይችላል። ክፉ ቀኖች ሊኖሩ ይችላል። በዚህ ስንጠብቀው በዚህ ሊመጣ ይችላል። ሰው ነንና እናዝናለን። ሰው ነውና ሊደርስብን ይችላል። መቼም ያለንበት ዓለም የተመቸ አይደለም አይደል? የሚመች ነው ለእኛ አይመቸንም። ክፉ ነገሮች ሊመጡ እንደሚችሉ እንገምታለን። ግን ከችግሩ በኋላ ያለው ህይወት ምን ይመስላል? ከዜሮ መጀመር እንችላለን። ቤት ተቃጥሎ፣ ንብረት ተቃጥሎ፣ ልጆች ተወስደው፣ ሚስት ተወስዶ፣ ሁሉ ነገር ተወስዶ እንደገና ህይወትን ከአንድ እንደገና መጀመር። እግዚአብሔር እንደገና ያስጀምርሽ።
የሆነ ነገር ያጣችሁ፣ ትናንትናን እያሰባችሁ የምታለቅሱ፣ ትናንትናን እያሰባችሁ ወይኔ ወይኔ የምትሉ፣ አንድ ነገር ልንገራችሁ። እንደ ዳዊት ልባችሁ በእግዚአብሔር ይበርታ። ምንም ከሌለበት፣ ባዶ ከሆነበት ነገር፣ ባዶ ከሆነበት ቤት፣ ጓዳ፣ ኑሮ፣ ማጀት፣ account ባዶ ሆኖ እግዚአብሔር ሙሉ ማድረግ ይችላል። ይኸውላችሁ በእድሜያችን በየትኛው ክፍል ችግር እንደሚገጥመን አላውቅም፣ ግን እግዚአብሔር የእንደገና አምላክ ነው። ሩጫ ለፈጣን አይደለም፣ ሰልፍም ለኃያል ሰው አይደለም፣ እንጀራም ለጠቢብ አይደለም። ጊዜና እድል ነው። እግዚአብሔር ጊዜና እድል ይስጥህ። ከበላተኛውስ መብል ከብርቱ ውስጥም ጣፍጥ ወጣ ተብሎ እንደተጻፈ ከከበደ ነገር የሚበልጥ ክብር ይወጣል። የሆነ ነገር አልተሳካልኝም ማለት በቃ የኔ ነገር አበቃ ማለት አይደለም። ዜሮ ነኝ ማለት አልጀምርም፣ ከዚህ በኋላ ተስፋ የለኝም ማለት አይደለም። Account ላይ ምንም ሊኖር ይችላል፣ ምንም ላይኖር ይችላል። እግዚአብሔር ግን ከዜሮ አስጀምሮ ባዶነትን ይሞላዋል። ባዶነትሽን ይሞላዋል። መካኒቷ ስንት ወለደች? ከእሷ በፊት ቀድሞ የወለዱ ሰዎች ስላሉ እሷ አትወልድም ማለት ነው። በቃ ዓለም ተዘጋ ማለት ነው። ሰማይ ተዘጋ ማለት ነው። እግዚአብሔር የለም ማለት ነው። አንድ ነገር እናገራለሁ፣ ከባዶ ያስጀምራችኋል። ያው ምንም ይጥፋ ምንም ይቃጠል የፈለገ ነገር ይሁን፣ እግዚአብሔር ከፍርስራሽ እኔን አዲስ አድርጎ ያወጣኛል። የለም ከተባለ ነገር፣ ከሌለ ነገር እግዚአብሔር ለእኔ ብርቅ የሆነ ነገር ይሰጠኛል። ባዶውን ማን ይወደዋል? ከባዶ መጀመር ማን ይፈልጋል? ከ scratch መነሳት ማን ይፈልጋል? ሞራሊ ይከስሃል፣ ጭንቅላት ይከስሃል። አንተ እኮ ትናንት እዚህ አልነበርክም ይልሃል። አንተ እኮ የእንትና ልጅ እኮ ነህ፣ ከእንትን እኮ ዘርኔ ምን አገባ? እግዚአብሔር ዛሬ ያስጀምረኛል። አንድ ነገር ልንገራችሁ፣ ጠላታችሁ ልምታው። ጠላታችሁ ሰይጣን አይደለም። ጠላታችሁ ራሳችሁ ናችሁ። ጠላታችሁ ጭንቅላታችሁ ነው፣ አስተሳሰባችሁ ነው ጠላት የሆነባችሁ። እግዚአብሔር ከዜሮ አስጀምሮ 100፣ ይሄ ሁሉ ያለ ነገር ቢጠፋ እግዚአብሔር ከዜሮ ያስጀምርሃል። ሰው ሆነ፣ ከዛ ሞተ፣ ወደ መቃብር ወረደ፣ ወደ ሲኦል ወረደ። አሜን። ከዛስ መጽሐፍ እንደሚል በስንተኛው ቀን ምን አለ? ያንተ ነገር ይነሳል። ከወረድክበት ከወደክበት ትነሳለህ። እግዚአብሔርም ያለ ልክ ከፍ ምን አደረገው? ለካ ዝቅ ያለ ምን ይላል?